አሁን የምንገኘው በአዲስ አበባ ዩኒቨርሲቲ የተማሪዎች መመገቢያ ልደት አዳራሽ ነው። በሀገር አቀፍ ደረጃ በ2014 ዓ.ም ወደ ከፍተኛ ትምህርት ተቋማት የሚገቡ ተማሪዎችን ለመፈተን አዲስ አበባ ዩኒቨርሲቲም እንደ ሌሎች የሀገሪቱ ዩኒቨርሲቲዎች ዝግጅት ሲያደርግ ቆይቷል። ተማሪዎችንም እየተቀበለ ይገኛል። በማህበራዊና የተፈጥሮ ሳይንስ ተማሪዎችን ከ38 ሺህ በላይ ተማሪዎችን ተቀብሎ እነሆ ነገ የሚጀመረውም የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና አቀባበል እያደረገ ነው የሚገኘው። አጠገቤ የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ጣሰው ወልደሃና አሉ። አጠቃላይ የአዲስ አበባ ዩኒቨርሲቲ ተማሪዎችን ተቀብሎ በማስፈተኑ ረገድ ያደረጋቸውን ቅድመ ዝግጅቶች በተመለከተ አንዳንድ ጥያቄዎችን እያነሳሁላቸው ቆይታ የምናደርግ ይሆናል። ፕሮፌሰር፣ ለጊዜዎት በጣም ነው የማመሰግነው። እስኪ የአዲስ አበባ ዩኒቨርሲቲ አጠቃላይ የ2014 የከፍተኛ ትምህርት መግቢያ ፈተናውን ለመስጠት ያደረገው ዝግጅት ምንድን ነው የሚመስለው?
አዲስ አበባ ዩኒቨርሲቲ በአጠቃላይ ከ38 ሺህ ተማሪዎች በላይ በማስተናገድ የ12ኛ ክፍል ፈተና እንዲሰጥ እያደረገ ነው ያለው። እዚህ ለመድረስ በርካታ ዝግጅቶችን አካሂደናል። ላለፉት 2 ወራት ዝግጅት አካሂደናል። ሙሉ ዝግጅቱ የ dormitory፣ የመማሪያ ክፍሎች ለመፈተኛ አገልግሎት እንዲሆኑ እና የተለያዩ ለሚመጡት ተማሪዎች የተለያዩ አገልግሎት ለመስጠት በርካታ ዝግጅቶችን አድርገናል። አሁን ተማሪዎችን እየተቀበልን ያለነው በዘጠኝ ግቢዎች ነው ያለው። በአራቱ ግቢዎች ከኦሮሚያ የሚመጡ ተማሪዎችን እያስተናገድን ነው። በቀሪዎቹ አምስት ግቢዎች ደግሞ ከአዲስ አበባ ከተማ የመጡትን ተማሪዎች እያስተናገድን ነው። አሁን ያለነው ዋናው ግቢ ልደታ ካፍቴሪያ ነው። ዋናው የዩኒቨርሲቲው ካፍቴሪያ ይሄ ነው እና እነዚህ ተማሪዎች በእኛ ግቢ ቆይታ ጊዜ የተሟላ የመኝታ አገልግሎት ያገኛሉ። ፍራሽ፣ ትራስ፣ አልጋ ተሰጥቷቸዋል። የተሟላ የካፍቴሪያ አገልግሎት የቁርስ፣ ምሳ፣ እራት ይሰጣል። እንዲሁም ደግሞ በተለያየ ጊዜ ራሳቸው እየከፈሉ የሚስተናገዱባቸው ሻይ ቤቶች እና ሬስቶራንቶች አሉ። በአሁኑ ሰዓት ተማሪዎች ሳምቡሳ፣ ሳንድዊች የመሳሰሉትና እርሳስ፣ እስክሪብቶ፣ ወረቀት የሚገዙባቸው ሱቆችም ተዘጋጅተው አገልግሎት እየሰጡ ነው ያሉት እና በአሁኑ ሰዓት ሁሉም ተማሪዎች ከጥቂት ተማሪዎች በስተቀር ሁሉም ተማሪዎች በግቢ ገብተዋል። Orientation ዛሬ ከሰዓት በኋላ ይሰጣል እና አንድ ማሳሰብ የምንፈልገው ነገር ወላጆች በዚህ በዩኒቨርሲቲ ቆይታቸው ጊዜ ውስጥ ምንም ችግር እንደማይደርስባቸው assure ማድረግ እንፈልጋለን እና ለተማሪዎች አስፈላጊውን ዝግጅት ተደርጓል። የጸጥታ አገልግሎቱ በጣም የተሟላ ነው። በፌዴራል ፖሊስ የሚጠበቅ፣ ከግቢ ውጭም ደግሞ በአዲስ አበባ ፖሊስ እየተጠበቀ ነው ያለው። የእኛ የጸጥታ አካላትም ከነዚህ ሁለት አካላት ጋር አብረው እየሰሩ ይገኛሉ። ሁለተኛ የምግብ አገልግሎት ለሁሉም እምነት ተከታዮች ሊሆን የሚችል ጥሩ የሆነ የምግብ አገልግሎት እየተሰጠ ይገኛል። የአልጋ አገልግሎቱን በስፋት እየሰጠን እንገኛለን። ይህን አገልግሎት ለተማሪ ብቻ ሳይሆን ለፈታኞች እና ለሌሎችም አገልግሎት እየሰጠን ስላለን ወላጆች ምንም አይነት ስጋት ሊኖርባቸው አይገባም። ምክንያቱም እነዚህ የእኛ ልጆች ናቸው።
እንግዲህ ክቡራትና ክቡራን፣ እኔ በምገኝበት በ6 ኪሎ ዩኒቨርሲቲ ዋናው ግቢ ልደት አዳራሽ በርካታ ቁጥር ያላቸው ተማሪዎች የ2014ን ፈተና የዩኒቨርሲቲ መግቢያ ፈተና ለመውሰድ እዚህ የምግብ አገልግሎት አዳራሽ ውስጥ ሲገለገሉ ለመታዘብ ችያለሁ። የዩኒቨርሲቲው ፕሬዚዳንትም ቀደም ሲል ለመጥቀስ እንደሞከሩት አጠቃላይ ዩኒቨርሲቲው የሚሰጣቸውን የሰርቪስ አገልግሎቶች የአልጋ፣ የምግብ፣ የመጠጥ ውሃና የሕክምና አገልግሎቶች በተሟላ ደረጃ እዚህ ዩኒቨርሲቲ ውስጥ አግኝተው ፈተናቸውን እስከሚጨርሱ ድረስ ቆይታ የሚያደርጉ ይሆናል። አመሰግናለሁ።